ዳይሬክተሩ ሾን ጆንስ የሰጡት መግለጫ ይዘት በተመለከተ የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ያስረዳሉ።
ትላንትናም ዛሬም ጅጅጋ ነው የቆዩት። ጅጅጋና ጅጅጋ አካባቢ ከኦሮሚያ ክልል ጭናክሰን አካባቢ ሄዶ አካባቢውን ሁኔታ ቃኝቶ አይቷል። ምንድነው ሁኔታዎቹን ሲያይ የእውነት ድርቅ እንዳለና ረብ ሁላችንም መረባረብ እንዳለብን ነው የተናገሩት። መጀመሪያ ክልሉን ሁኔታ፣ ነባራዊ ሁኔታና አሁን የተሰጠው ምላሽ በጣም ነው ያደነቀው። እስካሁን በራሳችን ተነሳሽነት ማህበረሰቡን ያደረግነውን የህይወት ማዳን ስራ ጥሩ ነው ያደነቁት። ሌላው ዛሬ በመግለጫቸው ምንድነው ያነሱት? ዩኤስአይዲ ከ2021 ጀምሮ 18 ቢሊዮን የኢትዮጵያ ብር በላይ በልማትም ከዚህ ተያያዥ ስራዎችን ሲደግፍ መቆየቱን ነው ያስታወቀው። አሁኑ ድርቅ አሳሳቢ ደረጃ ላይ ስለደረሰና ዩኤስአይዲን ቶሎ እንደተመለሱት ወደ አዲስ አበባ እንደተመለሰ ከመደበኛ በጀቱን ሌላው እስኪደርስ ድረስ ከመደበኛ በጀቱን እንዲያዘዋውሩና በዚህ ሳምንት ውስጥ statement እንደሚያወጡና ጥሩ ድጋፍ እንደሚያደርጉ ነው የተናገሩት። አብዛኛው ጊዜ የሚደጋገምብን በአየር ሁኔታ ሳቢያ የሚከሰተውን ድርቅ ሳንጠብቅ ከልማት ጋር የተያያዘ አነስተኛ ግድቦችን፣ የጉድጓድ ውሃን፣ ወንዝ አካባቢን irrigation ስራዎችን ወይ ግብርና ስራን መደገፍ እቅድ እንደሚጀምሩና ዩኤስአይዲ ልማቱ ላይ ትኩረት እንደሚያደርግም አሁንም ድርቁ ላይ በጀት እንደሚበጅቱ ነው የተናገረው።
የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ ባለፈው የፈረንጆች በጀት ዓመት ከመደበው 18 ቢሊዮን ብር በተጨማሪ ለአርብቶ አደር አካባቢዎች ድጋፍ 600 ሚሊዮን ብር መመደቡን የድርጅቱ ይፋዊ ገጽ ያመለክታል። ከዚህ በተጨማሪም ባሳለፍነው ሳምንት በአማራ ክልል 11 ቢሊዮን ብር በመመደብ 500 ሺህ የክልሉ ነዋሪዎች ከድህነት ለማላቀቅ የሚረዱ ሁለት የልማት መርሃ ግብሮችን ወይም ኢንቨስትመንቶች እንደሚተገብሩ አስታውቀው የነበረ ሲሆን፣ ከዚያ በፊት ደግሞ በተመሳሳይ 10.2 ቢሊዮን ብር በሁለት ዘርፎች ላይ በመመደብ 400 ሺህ የኦሮሚያ ክልል ነዋሪዎችን ከድህነት ለማውጣት እንደሚሰሩ ይፋ አድርገው ነበር። በድጋፎቹ አማካኝነትም የዜጎቹ አኗኗር እንዲሻሻል፣ ነዋሪዎች ድርቅና የአንበጣ ወረርሽኝን የመሳሰሉ ጉዳቶችን ተቋቁመው ህልማቸውን እንዲያሳኩ፣ እንዲሁም ወጣቶችና ሴቶች አስፈላጊውን ስልጠና አግኝተው ኑሯቸውን እንዲቀይሩ የሚያስችሉ ድጋፎች እንደሚደረግላቸው የዩኤስኤድ ፌስቡክ ገጽ ላይ የወጣው መረጃ ያመለክታል። አሜሪካ ድምጽ ሬዲዮ፣ አዲስ ቸኮል ከድሬዳዋ።